አንድ ሰው ለሚስቱ ፈታሁሽ ቢላት ለቀልድ ፍቺ ይወርዳል? አብራሩልኝ። ናም ሶስት ነገሮች ላይ ቀልድ የለም ብሏል ነብዩ ሰለላሁ ዐለይሂ ወሰለም። ማግባት ላይ ወይም ማጋባት ላይ ቀልድ የለም፣ መፍታት ላይ ቀልድ የለም፣ መመለስ ላይ ቀልድ የለም ብለዋል። ፈታሁሽ ካለ ባል የመጨረሻው ፊደል ጨርሶ ከጆሮዋ ሳይደርስ እንኳ መልሶ ቀልዴን ነው ቢል ዋጋ የለም፣ ወጥቷል፣ ተመልሶ አይመጣም። ጋብቻ ላይ ቀልድ የለም፣ ማግባትም ላይ መፍታትም ላይ መመለስም ላይ። አንድ አባት ቁጭ ብሎ ሁለት ሰዎች ባሉበት ለሶስተኛ አካል እገሊትን ፋጢማን ልጄን ታውቃለህ አይደለ? አሁን አውቃታለሁ፣ እንግዲያውስ ድሬሃለሁ ቢለው እሱ ተቀብያለሁ ቢል አለቀ፣ ልጁን አጥቷል። ድጋሜ ልጁ ከእሱ እንዳትኖር ከፈለገ እሱን መለማመጥ አለበት። እባክህ ፍታለኝ ማለት አለበት። ይሄ ለአባት። ከአባት ውጭ ያሉት እሷን ሳያስፈቅዱ ኒካህ ቢያስሩ ኒካህ አይሆን። አባት ከሆነ ግን ለእሷ አቻ ነው ይሆናታል ያለን ሰው አስቦ ለቀልዱ እንኳ ባይሆን ነካ ሊያደርገው ልጄን ጠይቀኝ ሊለው እንኳ ቢሆን ፋጢማን ድሬሃለሁ አይሻን ድሬሃለሁ ቢል ሁለት ሰዎች ካሉ ሰውየው ተቀብያለሁ ካለ ልጁን አጥቷል። መኖር አለመኖሩ የእሷ ምርጫ ነው። እሷ ተነግሯት ከእሱ ጋር አልኖርም ካለች አባት ያለ አግባብ እንደዳረው ሄዶ ተለማምጦ ምንም አድርጎ ቢሆን መመለስ አለበት። ከፈቀደች ለአባቷ ክብር ብላ ሰውየውንም ወደው እሺ ካለች አብረው ይኖራሉ። ከአባት ውጭ ግን ከሆነ ቀድሞ ፈቃዷን መጠየቅ አለበትና ማግባት ላይ መፍታት ላይ ወከዛሊክ ረጃዕቱ ማለት ላይ ቀልድ የለም። መፍታቱ ላይ ብቻ አይደለም ሸሪዓ ቀልድ የለም ያለው። ፈቷት የቆየችን ሚስቱን 3 ወር ሳይሞላት በፊት ወይም 3 ሐይድ አይታ ሳትጨርስ በፊት መልሼሻለሁ ቢል ተመልሳለች፣ ቤቷ ገብታለች ማለት ነው። ለቀልዴ ነው እንኳ ቢል ማለት ነው። ስለዚህ መንቀለድበትን ነገር ለይተን ልናቅ ይገባናል። ዲን ላይ የተከበሩ ህጋቶች አሉ፣ ልትፈራቸው ልታከብራቸው የሚገቡ።